አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
በነገራችን ላይ የነቢላን ትምህርት ቤት ልቀይርላት አስቤያለሁ።
ለምን? አሁን የምትማርበት ትምህርት ቤት ምን አለ?
በእርግጥ እንደ ሌሎች ትምህርት ቤቶች ጥሩ የትምህርት አሰጣጥ አለ
እኮ።
እኔም ብሆን ጥሩነቱን አልክድም። ነገር ግን ያው የዲን ትምህርት የምታገኝበት፣ የዲን እውቀት የምታገኝበት።
ምን እሱ ምን ያስቸኩላል? ቅድሚያ ያኛውን ብትማር አይሻልም? ልጅ ነች፣ ቀስ ብላ ትደርስበታለች።
ልጆች እኮ በልጅነታቸው ነው ተርቢያ እያገኙ ማድረግ ያለባቸው። በዛ ላይ ደግሞ አልደብቅሽም፣ የእሷም ስሜት ነው።
እሺ ቀይሩት አልኩህ እኮ። እኔ ችግር የለብኝም።
ያንቺን ሀሳብ እንስማ ብለን ነው።
እኔ ችግር የለብኝም። ምን እያሰብክ ነው? እሺ፣ ማታ የተነጋገርንበትን ጉዳይ ምን አደረስከው?
ለምን ግን እያደር አዲስ ትሆኛለሽ?
ውሳኔህን ማወቅ እፈልጋለሁ።
ትላንት ከነገርኩሽ የተለየ ሀሳብ የለኝም።
ለነገሩ አንተ ለእኔም ሆነ ለትዳርህ ምንም ቦታ እንደሌለ አውቃለሁ።
ዘምዘም እባክሽን ተይኝ እስኪ።
ለምንድን ነው የምተው እንዴ? ያንን የሚያክል ቤት ኦና ሆኖ ሲቀር እያየሁ ዝም ብል መካሪ ስላጣ ነው አያስብልም?
ምኑን ነው ሆና ሆኖ የቀረው? ሁለት እህቶቼ እየኖሩበት አይደል እንዴ?
አላገቡማ እንዴ? እነሱ እንደኔ ትዳር ይዘው ልጅ ወልደው ቤት ጠቧቸው አልተጨነቁማ።
ቆይ ይህ አሁን እኛ የምንኖርበት ቤት ለኛ ጠበበን?
እንግዲህ የምልህን ከሰማኝ ያ ቤት በፍጹም ለነሱ አይመጥናቸውም። እኛ ትዳር ይዘናል፣ ልጅ ወልደናል። እዛ ትልቁ ቤት ገብተን እነሱ እዚህ ቢኖሩ ምንድን ነው ችግሩ?
የሚሆን ቢሆን ኖሮ እኔም እምቢ አልልሽም ነበር።
ቆይ ለምንድን ነው እንዳይሆን የሆነው?
ታውቂያለሽ፣ የእህቶቼን ወላጆች የገደልኩባቸው እኔ ነኝ።
ኡፋ እንዴት እንደሰለቸኝ ይሄ ነገር።
አባ ለምንድን ነው ግን አያቶቼን የገደልካቸው?
ለእነሱ የነበረኝ ፍቅር ወሰን አጥቶ።
እንዴ ሰው የሚወደውን ሰው ይገድላል እንዴ?
እኔ ያደረግኩታ ልጄ።
እንዴት?
ምን ሆናችሁ ያኮረፋችሁ ትመስላላችሁ?
አባ፣ የሰፈር ልጆች እኮ ሚፍታን ሚፍታ ሴቱ ማድ ቤት ቤቱ እያሉ ያበሽቁታል።
ለምን ቢባል?
የሴት ስራ ስለሚሰራ ነው።
እናንተ ምን አላችኋቸው ታዲያ?
እንዴ አፍረን ዝም አልና። እውነትማ ያሳፍራል። ቅድም እንዲያውም ኮርኪ ማፍረስ ስንጫወት አያፍርም፣ በመሀል ያልፋል። ከዛ አንዱ በኳስ ፌስታሉን ሲመታበት ተዘረገፈና ሽንኩርቱም ቲማቲሙም ጎመኑም ተበላሸ።
አይዟችሁ፣ ኑ እስኪ እዚህ ጋር ቁጭ በሉ። ስለነዛ ዋሻው ስለተዘጋባቸው ስለ ሶስቱ ሰዎች ታሪክ ታውቃላችሁ አይደለ?
አዎ።
ታዲያ እነዚህ ሶስቱ ሰዎች ዋሻው ተዘግቶባቸው ሶስቱም በሰሩት መልካም ስራ ከዚህ ጭንቀት እንዲወጡ ዱዓ አድርጉ ነበር። አያችሁ፣ ታዲያ ከነዚህ ሶስቱ ሰዎች ውስጥ አንዱ ወላጆቹን ካለመሰልቸት ይካድም ነበር። አላህ ታዲያ ከዚህ አስቸጋሪ ጭንቀት ሲያወጣቸው የሰሩት ስራ አላህ ስለተቀበላቸውና ስለወደደላቸው ነው። ልጆቼ፣ ለታላላቆች መታዘዝ፣ ለእናት ለአባት መታዘዝ የአላህን ውዴታ ማግኘት ነው። እናት አባትን መካደም የሚያሳፍርም ተግባር አይደለም። እሺ ልጆቼ?
እሺ።
ዙሁር ሰገዳችሁ?
አልሰገድንም።
በሉ ስገዱና ትንሽ ተኙ። በረካሁን ልጄ።
አባ፣ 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 አባ።
ልጄ፣ ወላጆቼን እካድማለሁ ብዬ በሰራው ስህተት በከሰል ጭስ አፍኜ የገደልኳቸው። በዛ የልጅነት ዕድሜ ጨዋታ ሳያምረኝ ወላጆቼን ልካድም ብል የሰፈር ሕፃናት ሚፍታ ሴቱ ማድ ቤት ቤቱ እያሉ አፌዙብኝ፣ አላገጡብኝ።
ሚፍታ ሴቱ ማድቤት ቤቱ፣ ሚፍታ ሴቱ ማድቤት ቤቱ።
የእናት አባቶቼን ልብ በፍቅርና በደስታ ልሞላ ነበር ስጣጣር የነበረው። በምትኩ የፍላጎቴን ሳላገኝ የቤተሰቦቼ መጥፊያ ሰበብ ሆንኩ። እህቶቼን ያለ ደጋፊ አስቀርቼ የቲም አደረግኳቸው።
ታዲያ እዛ የተንጣለለ ቤት ውስጥ ስላኖርኳቸው ኃጢአት የሚታጠብልህ መስሎ ነው? እነዛ እህቶችህን ከዛ ቤት እንዴት መንቅሬ እንደማስወጣቸው አሳይሃለሁ።
ወደኛ የመራሽ መራ ከራማ ያዘዘሽና ያደረግሽው።
ከሰፈር ውስጥ መርጬ ወዴትም ወዴትም ከማትሄድ የእርስዎን ከራማ ብቻ ከምትለማመንባት ነው የገዛሁት።
ዶሮስ ባህሪው?
እርስዎ እንዳሉኝ አንገቱ መላጣ ነው፣ ቁመቱ ደግሞ መለሎ፣ በዛ ላይ ባህሪው ለብቻው ያደገና ሴት የማያውቅ ጭምት ነው።
ጥሩ አደረግሽ። ገበያ ወጥቶ ሰው ያየውን ከመሰሎቹ የተቀላቀለውን ከራማችን አይቀበለው። ተቀበይ ተቀበይ ተቀበይ። ጥቁር ጥላሽ፣ ጥቁር ጦስሽ፣ ክፉ ሀሳብሽ፣ ጥቁር ጥላሽ ከላይሽ ይነሳ። ይህን ዶሮ አርደሽ ደሙን በነጭ ማሰሻ ጨርቅ ልክረሽ ግንባርሽን ትቀቢያለሽ። ቀኛሽ ብዙ ነው፣ ጠላት ታፈሪያለሽ። ጥቁር ጥላሽ ይገፈፋል። ሌሊት ዶሮ ሳይጮህ ከሰው ቀድመሽ በመነሳት እንጀራ ምጣድ ላይ ጥቁር ጥቀርሻ አመድ በመፋቅ ከደሙ ጋር ለውሰሽ ደሙንና ጥቀርሻውን የልጆቹ መውጫ የከተንበሩን በር እጀታ ትቀቢያለሽ። የዶሮውን ጭንቅላት 7 ጊዜ ራስሽ ላይ በማዞር በራችሁ አጥር ላይ አንጠልጥዩ። ወዲህ በይው እንመርቀው። ስጋውን ሰው ከበላው መድኃኒቱ ይረክሳል። ስጋውን ለአራዊት ስጪው።
ምነው ነቢላ ሰላም አይደለሽም እንዴ? ክፍል ውስጥ መሆንሽ እኮ ትምህርትሽን በአግባቡ መከታተል አልቻልሽም።
አባቴ አሳዘነኝ።
አባትሽ ደግሞ ምን ነው?
ወላጆቹን እኮ በከሰል ጭስ አፍኖ መግደሉንና እህቶቹን እንደ ስቃይ መዳረጉን እኮ ነገረኝ።
ይሄ ነው ታዲያ ያስጨነቀሽ?
ለምን አያስጨንቀኝም? አባቴ እኮ ይህንን እያሰበ ሁሌ ይጨነቃል። እናቴ ደግሞ አትረዳውም፣ ሁሌ ይጨቀጭቀዋል። እኔም ለዚህ ነው ትምህርቴን በአግባቡ መከታተል ያልቻልኩት።
በቃ አታስቢ፣ በአላህ ፍቃድ ሁሉም ነገር ይስተካከላል።
ከእናትሽ ጋር ተነጋግረን ትምህርት ቤት ልንቀይርልሽ ወስነናል።
ደስ ሲል።
ትምህርት ቤቱን የምንቀይርበት ዋናው ዓላማ በዲንሽ ጠንካራ እንድትሆኚ በትምህርትሽም ጎበዝ ተማሪ የምትሆኝበትን ሁኔታ ለመፍጠር ነው።
እሺ። አከራዋ ከቤት ካባረቻችሁ በኋላ እኮ የት እንደደረሳችሁ አልነገርከኝም።
አሁን ቤቱን ለቃችሁ በፍጥነት ውጡ።
እሺ፣ የቤት እቃውን ይስጡ።
የቤት ዕቃ? የምን የቤት ዕቃ?
የወላጆቻችን ነው። ኧረ አላህን ፍሪ።
ቤተሰቦቻችሁ መክፈል ያቃታቸውን የቤት ኪራይ እናንተ ልትከፍሉ ነው?
የቲምን የተንከባከበ
እሱን አንተ አትነግረኝም። ምን ይመስላል? ገፊ ቶሎ በሉ።
አሉኝ የምላቸው ዘመዶቼ ጋር እህቶቼን ይዤ ሄጄ ጥገኝነት ለመጠየቅ ሞከርኩ። የሁሉም መልስ ግን አንድ ነበር።
አንተ በለመደ እጅ ወላጆችን በገደልክበት እጅህ ለእኛም አትመለስም ብለው ሁሉም ፊት ነሱኝ። ስለዚህ ያለኝ አማራጭ እህቶቼን ይዤ ጎዳና መውጣት ነበርና ጎዳና ወጣው።
መለያየት እኮ የለብንም፣ ወንድማችን አይደል? ወንድማችንስ ቢሆን እንደ ወላጆቻችን እኮ ሊገለን ይችላል።
ምገላችሁ ከመሰላችሁ እኔ እሄድላችኋለሁ። ሁለታችሁ ግን እንዳትለያዩ። ትንሿን እህቴን አደራ።
ልጄ በታናሽ እህቴ ላይ ይገለኛል የሚል ፍርሃትና ስጋት በማሳደሬ ቅስሜን ሰበረው። ወዴት እንደሚሄድ እንኳን ሳላውቀው ብቸኝነት ልቤን ባዶ እንዳደረገው ባሉበት ትቻቸው ሄድኩኝ። በፊት ከአባቴ ጋር ይቀራረቡ የነበሩ ሶስት ወጣቶች ሐዘንና ትካዜ ተጭኖኝ ብቻዬን መንገድ ላይ ሲሄድ አይተው መንገድ ላይ ሲያገኙ የድሮ መልክ ያልጠፋባቸውም መኪናቸውን አቁመው ሊያናግሩኝ መጡ። በወላጆቼ ድንገተኛ ሞት በጣም አዝነው ነበር። ከመካከላቸው አንደኛው ሊረዳኝ ቃል ገባ።
አብሽር እሺ። ረሱልም ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት።
እቅፍ ድግፍ አድርገው ይዞኝ ሲሄዱ የብቸኝነት ሸክም ከላይ ላይ ግፍፍ ሲል ታወቀኝ።
እህቶችህ የት እንደደረሱ አታውቅም?
ያ መንገድ ላይ ያገኘኝ ሰው አሳድጎ ለቁም ነገር አበቃኝ። በመጨረሻም ኑሮውን እንግሊዝ ሀገር አድርጎ ተሰናብቶኝ ልሄድ ሲል ሀብት ንብረቱን በሙሉ አውርሶኝ ሄደ። እኔም ዓላማዬ አንድ ነበር። ከሱ በወረስኩት ሀብት ንብረት ቤት አጥቶ የተበተነ ቤተሰቤን መልሶ መሰብሰብ። በአላህ ፍቃድ ዓላማዬ ሲሳካ እነዛን እህቶቼ መልሼ ሰብስቤ ያመጧቸው።
ነው ያደረግከው አባ።
ያንን የልጅነት ታሪክ ተሻገርኩ ብዬ ውስጤ የቀበርኩትን ጸጸት ጨርሶ ከውስጤ እንዳላውጣውና እንዳረሳው እናትሽ ገዳይነቴን እያስታወሰች ነፍሴን ሰላም አሳጣችው።
እሷ እኮ ቤቱን ፈልጋ ነው፣ ስጣት በቃ።
እሷስ የተሻለ ቤት ፈልጋ ነው። እህቶቼ ያኔ ቤት አጥተው ጎዳና ለጎዳና የተንከራተቱት ህይወት፣ የሰው ፊት ያዩትስ ህይወት። እነሱ እኮ አሁንም በእኔ እይታ የቲም ናቸው። ወላጆቻቸውን ደግሞ የነጠቅኩባቸው እኔ ነኝ። እኔ።
አሁን ያ ሁሉ አልፏል። አንተ ግን ገዳይ አይደለህም።
ጀሚላ፣ ጀሚላ፣ አንቺ ጀሚላ!
እሺ፣ ጠሩኝ።
ጠሪ ይጥራሽ። አንቺ ያስቀመጥኩትን የዶሮ ስጋ ማን ያነሳው?
ወይ እትዬ፣ እሱንማ ሰራሁት።
ምን?
ከሄዱበት ሲመለሱ ይበላሉ ብዬ ክሽን አድርጌ ነው የሰራሁት። ምን ነው እትዬ?
ስጋውን ሰው ከበላው መድኃኒቱ ይረክሳል። ስጋውን ለአራዊት ስጪው።
ለመሆኑ የበላው ሰው አለ? ተናገሪ እንጂ ምን ይዘጋሻል?
ያው ነፍሰ ጡር አይደለሁ፣ አብሮኝ ትንሽ ከፈረሰኛው።
ፈረስ ይርገጥሽ።
አሜን እትዬ።
ምን አልሽ?
እንዴ እትዬ፣ ከእርሶ ግልምጫ መቼም የፈረስ እርግጫ ይሻለኛል።
ዝጊ! ድራሽ ይጥፋ። ለነገሩ ምን መሄጃለሽ? እዚህ ከባሏ ኮብል ጋር መታ እኔን ታደርቀኛለች። ደረቅ።
እትዬ።
ምን አባሽ ላድርግሽ?
ከዶሮ አሙቄ ቁርስ ላቅርብሎት?
ጀምረሽው የለ ግቢና ፈትፍቺው።
እሺ እትዬ፣ ፈቀዱልኝ። እሺ።
ከርሳ።
እትዬ፣ አሁን ፈቅደው አሁኑኑ መቆጣቶት።
ግቢ ብዬሻለሁ አንቺ ልጅ።
እትዬ፣ እንደው ግን በዶሮ ወጥ ጨክነው ነው።
አንቺ ልጅ፣ አንቺ፣ አንቺ።
በዚህ ጊዜም እንደዚህ አይነት ድግምት ቆሌ የሚያምን ሰው አለ? የሚገርም ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ድግምት ቆሌ አይጎዳም። ጎጂ አላህ ብቻ ነው። አንድዬ አላህ ብቻ ነው መጉዳት የሚችለው። አንተስ እስኪ አቅም ካለ ጉዳኝ፣ በላ ተተናኮለኝ። ኤዲያ ከንቱ ደካማ።
መድኃኒቱን አከሸፈችው።
ንጹሕን ገብስ ገዝተሽ አሳርረሽ ቆዪው። የተቆላውን ጥቁር ገብስ ከምንሰጥሽ መድኃኒት ጋር ቀላቅለሽ በውሃው ገላሽን ሌሊት ጨረቃ በጠፋችበት ድንግዝግዝ ጨለማ ውስጥ ታጠቢበት። የገብሱ ጠረን ከገላሽ ሳይጠፋ ከቤት ወጥተሽ ልጆቹ በሚኖሩበት ቤት ደጃፍ ላይ ጥቁሩን ገብስ በትኚው። ገብሱ ለምግብነት ከዋለ መድኃኒቱ ይረክሳል።
ጋሽዬ፣ እራት ላቅርብ?
ዘምዘም የለችም።
ኪኒቶ ሊሰሩ አስበዋል መሰለኝ። ገብሱን እርር አድርገው እየቆሉት ነው።
አንቺ ምን ታደርጊያለሽ? እሷ ገብስ የምትቆላው?
እንዴ ጋሽዬ፣ እኔ ልቁላው ብላቸው እንደው ደርሶ አራስ ነብር ሆኑብኝ። ሰሞኑን የእትዬ ጸባይ ምንም ሊገባኝ አልቻለም።
ታያት።
እኔ ብተዋቸው መች እሳቸው ይተውኛል?
እንዴት?
እንደው እንደ እርጉዝ ሴት ሰሞኑን ጸባያቸው ልውጥውጥ ብሏል። በትንሹ በትልቁ እንደው ቁጣ ነው የሚቀድማቸው። እንደው ጋሽዬ አርግዘው ይሆን? እራቱ ምን አሉኝ?
እኔ በቃ ለእሷ አቅርቢላት።
እሳቸው በቃኝ ካሉስ?
ምን አይነት ጥያቄ ነው የምትጠይቂኝ?
ማለቴ በዶሮ ወጥ እኮ አይጨክኑም። ዶሮ ወጥ እኮ ነው የዘጋቸው። እንደው ጋሽዬ ለሆድ የሚከፍት መድኃኒት ያውቁ ይሆን?
ዘጋትና መብላት ካልፈለገች ተያት።
ለነገሩ በላተኛ ያጣል።
በዚህ ሰዓት ነው?
ማታ እኮ ነግሬህ ነበረ የታመመ ሰው እጠይቃለሁ ብዬ ረሳኸው?
ምን ሆነሻል?
በር ላይ አሁንም በድጋሚ ሌላ ነገር አየ።
ምንድን ነው ያየሽው?
ያረረ ገብስ።
ዝክር እያደረግሽ በምናምን ጠርገሽ አንሺ።
ኧረ ያስፈራል። እኔ እፈራለሁ።
እሺ መጣሁ።
አንቺ ብር ሰጠሻቸው?
አይ እትዬ፣ ራሳቸው ነው በልተው የሄዱት።
ለምን?
ያው ማታ የቆሉትን ገብስ ኪኒቶ እሰራለሁ ብዬ ስንጎዳጎድ ራሳቸው በልተው ሄዱ።
ምን አልሽ? ኪኔቶ ሰራሁት ነው ያልሽው?
አዎ እትዬ፣ ላቅምሶት?
ገብሱ ለምግብነት ከዋለ መድኃኒቱ ይረክሳል።
ባይፈላም ላቅምሶት።
ምንድን ነው?
እግርህን እንዳትረግጠው።
ይሄንን ነው የፈራሽው?
ሽባ ያደርጋል ሲባል ሰምቻለሁ።
ምን አቅም አለው እና ይጎዳል ብለሽ ነው? ይኸው አይጎዳም እኮ። የነገሮች ትልቅነት በልባችን ገብቶ መፍራት ያለብን አንድዬ አላህ መሆኑ ቀርቶ ይሄንን ሰውና ሰይጣን የደገሙበትን ትንሽ ነገር እንፈራለን። ያው ራሱን እንኳን መከላከል የማይችል ተራ ነገር ነው። ምንም እኮ አያስፈራም። ታዲያ ከየት ነው የመነጨው ያንቺ ፍርሃት? ይሄንንማ መፍራት የለብንም።
ነይ ውጪ! አንቺ ነይ ውጪ እኮ ነው የምልሽ። ሴትዮ ነይ ውጪ። እኔ ነኝና አንቺን እኮ ነው ውጪ ማለት አይገባሽም። ስሚ፣ ከዚህ በኋላ እዚች ቤት ድርሽ ብትይ ውርድ ከራሴ።
እትዬ ምን አረኩኝ?
ወጥ ረገጥሽ።
እንዴ እትዬ ግፍም አይደል እንዴ? እኔ ወጥ እንዴት ረግጣለሁኝ?
ሂጂ ብዬሻለሁ። ሂጂ ወደዛ።
ወጥ ምረግጠው?
ሂጂ እኮ ነው የምልሽ። ሄሎ፣ ዛሬ እንዴት ደወልክ? ጥሩ ቤት ነው። ኡፍ፣ ቤቱ ትዳርም ልጅም የሆናቸው መስሏቸው በቃ ያንን ቤት የሙጥኝ ብሎ አለቀ ብሎ ሊያሳብዱኝ ነው።
ያዘዝሽኝን ለመፈጸም ዝግጁ ነኝ።
ጥሩ። ከሶፊያ ጋር ያለን ቀረቤታ ታውቃለህ። ለአንተ ያላትን ፍቅር ጭምር። ስለዚህ ታገባታለህ።
አሁንም ከዛ እቅድሽ አልተመለስሽም?
እኔ እኮ ስደውል በሀሳብ የተስማማ መስሎኝ ነበር። ካልተመቸ ደግሞ
እሺ፣ ዝርዝር እቅድሽ ምንድን ነው?
እቅዴ ምን መሰለህ? ባለቤቴ ልጃችን ትምህርት ቤት አድርሶ የሚመላለሰው በእነሱ በር ላይ ነው። ከሶፊያ ጋር ቆመህ ትታያለህ። መቼም ስሜታዊ አይደል? ለምን ከወንድ ጋር አየሁሽ ብሎ መጨቃጨቃቸው አይቀርም። ይህንን አጋጣሚ ተጠቅመህ ከወንድምሽ ጋር ከምትጨቃጨቂ ለምን አብረን በፍቅር አንኖርም ብለህ ታግባባታለህ።
እሺ።
ከዛ ተከራክራችሁ ታወራላችሁ። ከዛ ልክ አረገዝኩ ስትልህ ታባራታለህ። ወንድሟ ደግሞ የእሱን ትዕዛዝና ቤት ረግጣ መሄዷ ሳያንሰው ያለ ኒካ የተረገዘው ልጅ ያሳምመዋል። በዚህ ሁኔታ ቤቱም አትመለስም፣ አይኑንም አታይም። በቃ ከቤቱ ጋር ያላት ቁርኝት ለአንዴና ለመጨረሻ ጊዜ አከተመ ማለት አይደል? ስራውን ሰርተህ ስትጨርስ ሙሉ ክፍያውን እፈጽማለሁ።
ያንን የመሰለ ቤት ግን
ምን አንተ የቤቱ ውበት ያንተንም ልብ አማለለው?
ኧረ የሰይጣን ጆሮ ይደፈን።
እንደዛ ነው የሚሻለው።
ዝም እንድንባባል ነው እንዴ ጠራኝ?
እኔ አንቺ ነገር ሆኖብኝ እንጂ የወንድምሽ ሁኔታ ምንም አልተመቸኝ።
ምኑ ነው ያልተመቸ?
በቃ ነፃነት አይሰማኝም። የእሱን እግር ተከትለን ነው የምንገናኘው። ይኸው መጣ።
ስራውን ሰርተህ ስጨርስ ሙሉ ክፍያውን እከፍልሃለሁ።
እኔ ናፈቀኝ እኔና አንቺ አንድ ላይ የምንሆንበት ቀን ነው። እንዲህ እየተሳቀቅን ከምንገናኝማ ቢቀር ይሻላል።
ምን? እኔ እኮ ትልቅ ልጅ ነኝ።
ኒካ ሳይኖራችሁ አብረሃት እንዳላይ ብዬ አልነበረም እንዴ?
እኔ ነኝ የቀጠርኩት።
አንቺ ጋር ቤት እንነጋገር። ምንድን ነው ዓላማ? እንደፈለክ በፈለክ ሰዓት ጠርታት መንገድ ላይ መገናኘት። ከዚህ በኋላ አብረሃት ባይክ የማደርገው እኔ ነኝ የማውቀው።
ቤቱንማ ለቀሽ መውጣት የለብሽም።
እሱ መቶ እስከሚያስወጣኝ።
እንዴ ሶፊ አስቢ እንጂ እኔና አንቺ ያኔ ጨቅላ በነበርን ሰዓት ከዚህ የበለጠ ችግር አላሳለፍንም።
እሱ አሁንም የቲም አድርጎ ነው የሚያስበን ማለት ነው። እኔ የሚጠቅመኝና የሚጎዳኝ ለይቼ አውቃለሁ። ልቀቂኝ እባክሽ የእናንተ ጭቅጭቅ።
ሶፊ ሶፊ፣
ወንድ ተከትላ ረግጣኝ ሄደች ማለት ነው።
አንተም እኮ ልትረዳት አልሞከርክም።
ምንድን ነው የምረዳት? ከማንም ወንድ ጋር እንደፈለገች ትሁን። ኒካ አላት እንዴ? ስሚ፣ አንቺም የእሷን ፈለግ ተከትዬ እሄዳለሁ የምትይ ከሆነ ከአእምሮ ነው።
Hello። አቤት።
በተነጋገርነው መሰረት ቤቱን ለቃ ወጥታለች።
አንበሳ ወጥቶሃል በል።
ቀሪውን ክፍያ መች ነው የምትከፊኝ?
ስራው አልተጠናቀቀም። ኡፍ።
እህቴ ወንድ ተከትላ ረግጣኝ ሄደች ማለት ነው።
ምን ይደረጋል? ያሳዝናል። ያ ተከትላ ሄደችው ወንድ ደግሞ ነገ ከነገ ወዲያ የወንድምሽን ቤት ሸጠሽ ድርሻሽን ውሰጂ ብሎ ይጠመዝዛታል።
ያንቺ ትብት ከዛ ቤት ጋር ነው እንዴ ተቀበረው?
አንተ መች ነው ቆየ እኔ ጭንቀት የሚገባ?
መች ነው የምትባንነው?
አንቺስ በየንግግርሽ መሃል ስለዛ ቤት ካላነሳሽ ማታውሪ።
ቤታችን የማንም ዱርዬ መራገጫ ሲሆን ዝም የምልበት ሞራል ስለሌለኝ ነው።
ኧረ አይመስለኝም።
እህትህን የቀማ ጎረምሳ ቤትህን ለመንጠቅ የሚሳል ይመስልሃል?
ኧረ እባክሽን ስለ ኮበለለችው እህቴ እንመካከር።
ሴት ልጅ አንዴ ስሜቷም ሀሳቧም ከኮበለለ በኋላ ምክርም ዝክርም አይመልሳትም። ይልቅ ባለችበት ደህና እንድትሆን መተው ብቻ ነው።
ከዚህ በኋላ ኃላፊነቱ እየከበደ ነው የሚመጣው። ስለዚህ ስራ ፈልገን መስራት ይኖርብናል።
ኃላፊነቱ የኔ ብቻ ነው
እንደዛ ለማለት ፈልጌ
ነው እንጂ።
ለቤታችን ገቢ የሚያስገኝ ማንኛውንም ስራ ለመስራት ትምህርቴን አቁሜያለሁ።
ትምህርትሽን እስከ ማስቆም ደረጃ የሚያደርስ ውሳኔ ምንድን ነው? ንገሪ፣ ማወቅ እፈልጋለሁ።
አንተ እኮ የራስህ የሆነ ገቢ የለህም። እኔም እንደዛ።
ይሄ ነው ምክንያትሽ?
አይደለም። ምነው ዝም አልክ?
Hello፣
አረገዝኩ ነው የምትለው።
ጥሩ ነዋ። ስራህን ቀጥል።
አሳዘነችኝ።
እ
ማለት ምን ብዬ
እሹሩሩ ብለህ እንግዲህ ነው። እባክህ አመናጭቃ አስወጣት።
ግን
ስማ፣ ገንዘቡን የምትፈልገው ከሆነ ያልኩህን ማድረግ አይከብድህም። ስትጨርስ ደውል። ኡፍ።
እኔም በልጅ ለማሰር ነበር አይደል በፍቃድሽ ያረገዝሽው? እኔ በዚህ እድሜ የልጅ አባት መሆን አልፈልግም።
ለምን ውዴ፣ ለምን?
አልሰማሽ አልሰማሽ።
አኖርሻለሁ ስትለኝ አልነበር? ፍቅር አለቀ በቃ።
አዎ አለቀ።
ለምን ውዴ፣ ለምን? የት ልሂድ? እሺ የት ልግባ? የት ነው የምሄደው?
እኔ የናፈቀኝ እኔና አንቺ አንድ ላይ የምንሆንበት ቀን ነው። እንዲህ እየተሳቀቅን ከምንገናኝማ ቢቀር ይሻላል።
ምን? እሱ አሁንም የት ማድረግ ነው ማለት ነው የሚያስበን? እኔ የሚጠቅመኝና የሚጎዳኝ ለይቼ አውቃለሁ። ልቀቂኝ
ሶፊ!
እኔ በዚህ እድሜ የልጅ አባት መሆን አልፈልግም።
ለምን ውዴ? ለምን?
አልሰማሽ አልሰማሽ።
አኖርሻለሁ ስትለኝ አልነበር? ፍቅር አለቀ በቃ።
አዎ አለቀ።
አንቺ ፎዚያ፣ ምንድን ነው ነገሩ? አንቺ እቺ ልጅ እዚህ ቤት መዋል ማደር አበዛች።
ምኑማ?
ደግሞ ጠይቅሻለሁ ብዬ። ማናት? ጓደኛሽ ናት?
መሄጃ አታ መስጊድ ለማደር ዘበኛ ስታማክረው አግኝታ ታሳዝናኝ ነው ያመጣሁት። እማዬ፣ ለሴት ልጅ መስጊድ ማደር አይከብድም?
አሃ፣ የማንንም መንገደኛ ነው ያመጣሽልኝ። እኔ ማንንም ማጠራቀሚያ አይደለሁም።
እማዬ።
በቃ እኔ አንቺንም ሆድ መቻል አቅቶኛል።
ትንሽ ትንሽ።
ማነሽ አንቺ? ማነሽ አንቺ? ከዚህ በላይ ላኖርሽ አልችልም።
አሁን ማረፊያ እስከምታገኝ እቃው እኛ ጋር ይቀመጥልሽ።
በእርግጥ ማረፊያ የምሄድበትም የለኝም። ካላስቸገርኩሽ እቃው አንቺ ጋር ይቀመጥና እወስደዋለሁ።
እሺ።
አንተም እኮ ልትረዳት አልሞከርክም።
ምንድን ነው የምረዳት? ከማንም ወንድ ጋር እንደፈለገች ትሁን። ኒካ አላት እንዴ?
ሴት ልጅ አንዴ ስሜቷም ሀሳቧም ከኮበለለ በኋላ ምክርም ዝክርም አይመልሳትም። ይልቅ ባለችበት ደህና እንድትሆን መተው ብቻ ነው።
እሺ የት ብዬ ልፈልጋት?
የት ብለህ ትፈልጋታለህ? ለነገሩ እሷ ባለችበት ቢመቻት ነው አንድም ቀን ትዝ ያላላት።
እኔ ግን ዝም የምልበትን አቅም አጣሁ።
ምን ማድረግ ይቻላል?
ናፈቀች። ምን አለ አንዴ እንኳን አይኗን ባይ።
ሄሎ።
ሶፊያ ነኝ።
ሄሎ። ኧረ አይሰማም። ሄሎ ሄሎ። ኧረ አይሰማም። ለመሆኑ የት ሆነሽ ነው የምትደውይው?
እዚሁ ነኝ።
ምን? ሄሎ። አንቺ አደራ ከወንድምሽ ጋር ድንገት እንኳን መንገድ ላይ እንዳትገናኝ።
ለምን?
እገላታለሁ እያለ እየዛተ እኮ ነው።
ቢልም አልፈርድበትም።
እሺ ለምንድን ነው የደወልሽው?
ብቻሽን ላገኝሽ ፈልጌ ነበር።
ጥሩ፣ ያለሽበትን ንገሪኝ፣ እዛው እመጣለሁ።
የእናታችን እህት አይደለሽ?
በሆንስ ታዲያ?
መሄጃ ስለሌለን እንድታስጠጊን ነው።
ውይ እኔን መጠጊያ ልጣ። እኔ እህቴ ልጆች፣ እኔ መጠጊያ አታችሁ። እኔ መጠጊያ ልጣ። እህቴ ልጆች፣ እኔ እዛው ምን ነው፣ ምን አደረግኩ?
ምን ለማለት ፈልገሽ ነው? አልገባኝም።
አልሞት አልኩ።
መች ነው የሰላም የምታወራው?
አንተ ገፊ ነክ፣ ወላጆችህ በገደልክበት በለመደው እጅህ ለእኔም አትመለስምና ሂድልኝ። እህቶችን ይዘህ ውልቅ። ሂዱልኝ እኮ ብያለሁ። አትወጡ? ጤናችንና ውጡልኝ። ማነህ ሚፍታ? ኑ። መቼም እኔ እያለሁ እነዚህ ሁለት ጨቅላ ይዘህ ሂድልህ አይደለም። እኔ የበላሁትን እየበላችሁ ከኔ ጋር ትኖራላችሁ።
ሶፊ እባክሽን አታልቅሽ። እስኪ ሳታለቅሽ የሆንሽውን ብቻ ንገሪኝ።
የወንድሜን ቤት ትቼ የወጣሁት እሱን ስለወደድኩት ነበር።
አውቃለሁ።
እሱ ግን ማርገዜን ስነግረው ዓይንሽን ላፈር አለ።
ውይ እኔ ወይ ወንድ ወይ ወንድ ወይ ወንድ ሲባል ወይ ወንድ ሲባል ወይ ወንድ ሲባል ወይ ወንድ ሲባል የሚፈልገውን እስኪያገኝ ድረስ መሬት ይሆንና ልክ የሚፈልጋትን ነገር ካገኘ በኋላ ግን አውሬ አውሬ እኮ ነው። ወይ ወንድ
ስለወደድኩት ይሄን ማድረግ ነበረ።
ያሳዝናል፣ ያሳዝናል በጣም። ለነገሩ እኛም ሴቶች እኮ ውሻ ነን። ገና ለገና አንድ ወንድ ወደድኩሽ ብቻ ስላለን ጨርቃችንን ጥለን ልባችን እስኪጠፋ በፍቅር እፍ እንልለታለን። ምን ያርግ እሱ?
ታዲያ መውደድ ወንጀል ነው እንዴ?
እንግዲህ ምን ይደረጋል? አይዞሽ፣ የፈሰሰ ውሃ እንደሆነ አይታፈስም። ይልቅ ለምን ነበር የፈለግሽኝ?
ወንድሜ ጋር መታረቅ።
እንዳትጨርሺው እንዳትጨርሺው። እንዴ ያምሻል እንዴ? እሱ እኮ በቁሜ ቀብራኝ ነው የሄደችው። ባገኛ ስጋዋን ቦጫጭቄ ቦጭቅጭቅጭቅጭቅ አድርጌ ለአሞራ ነው የምሰጠው እያለ እየዛተ እኮ ነው። አንቺ ስለመታረቅ ታስቢያለሽ?
ይሄን ያክል ጨክኖብኛል።
ትቀልጃለሽ መሰለኝ። ይሄ ሰው የእናት አባቱ ደም ሰላም የነሰው ሳያንሰው እንደገና አንቺን ገሎ ህይወቱን ሙሉ በጸጸትና በእስር ቤት እንዲያሳልፍ አልፈልግም። ገባሽ? ግን እንዲህ ያደረገው እኮ አላየሽውም። እኔ እንዲህ ሲሆን አይቼው አላውቅም።
እሺ ምን ይሻለኛል?
እንግዲህ ከቻልሽ ዛሬውኑ አገር ለቀሽ ብትሄጂ ነው የሚሻለው።
ሀገር ልቀቂ።
ምን ይደረጋል? ሌላ አማራጭ አለ? አማራጭ አለን አይመስለኝም። አይዞሽ አይዞሽ፣ ባይሆን ለአንዳንድ ነገር የሚሆንሽን ገንዘብ እኔ ልሰጥሽ እችላለሁ። እንዴ ሶፊ ነይ እንጂ ገንዘቡን ውሰጂ። ለአንዳንድ ነገር እኮ ይሆንሻል።
አጅሬ የት ነበር? ፍለጥ ያልኩህን እንጨት ትተህ የት ነበር?
ምግብ ፍለጋ ሄጄ ነበር።
አሀ እዚህ የሚበላታችሁ።
ትናንት ቁርስ የበላን ምንም ነገር አልበላሁም።
በላይ ስራ እየሰራን የሚሰጠን ምግብ ትንሽ ነው።
ነው እንዴ? አሃ፣ ለእናንተ መድኃኒታችሁ በርበሬ ነው። እስኪወጣላችሁ ድረስ አጥናችኋል። ነው እንዴ? አንቺ በርበሬውን የት አደረግሽው አንቺ?
አላህን ፍሪ። ልጅሽ ብትሆን እንደዚህ አይነት ቅጣት ትቀጫታለሽ?
ና ና ደብድበኝ፣ ና ደብድበኝ። እንዴ ውጡልኝ፣ ውጡልኝ! ተነሱ፣ እንዲያውም ተነሱ፣ ተነሱ፣ ባስጠጋው ውጡልኝ!
እባክሽ አክስቴ የት መሄጃ አለን? ጅብ ይብላን እንዴ ውጪ?
አይደለም ጅብ የፈለገ ነገር ያዋጣችሁ። ምን አገባኝ እኔ። ውጡልኝ፣ ውጡልኝ!
ሶፊ፣ አንቺ በህይወት አለሽ እንዴ?
አብዱልካፍ በእኔ ጨክኖ ሲያባረኝ መሄጃ አጥቼ ነው የመጣሁት። የሰው ፊት አየሁልሽ።
አጠፋሽ አጠፋሽ፣ ተይ እያልኩሽ ወጥተሽ ሄደሽ አየሽዋ ውጤቱን። እሺ አሁን ምንድን ነው የምናደርገው? እሱ ሲመጣስ ምንድን ነው የሚውጠን?
እንዴ ያምሻል እንዴ? እሱ እኮ በቁሜ ቀብራኝ ነው የሄደችው። ባገኛ ስጋዋን ቦጫጭቄ ቦጭጭጭ አድርጌ ለአሞራ ነው የምሰጠው እያለ እየዛተ እኮ ነው። አንቺ ስለመታረቅ ታስቢያለሽ?
ይሄን ያክል ጨክኖብኛል።
ትቀልጃለሽ መሰለኝ።
ይሄ ሰው የእናት አባቱ ደም ሰላም የነሰው ሳያንሰው እንደገና አንቺን ገሎ ህይወቱን ሙሉ በጸጸትና በእስር ቤት እንዲያሳልፍ አልፈልግም።
በቃ ይሂድ። እህቴ አንዴ ላስቸግርሽ።
ምን ነው? ምን ልርዳሽ?
እንደምታየኝ እርጉዝ ነኝ።
መነሳት አቅቶሽ ነው ልደግፍሽ?
እጅሽ ላይ ያለው ምግብ አምሮኝ።
ወይኔ እህቴ፣ ይኸው የፈለግሽውን ቢ። እንዲህ ርቦሻል እንዴ?
ይቅርታ።
በቃ ትቼልሽ ልሂድ።
ዞር በይ ከፊቴ።
የድርጅቱ ባለቤት አንቺ ነሽ?
አዎ ነኝ።
ስራ ፈልጌ ነበር።
እንደዚህ ሆነሽ?
ችግር የለውም መስራት እችላለሁ።
ወልደሽ ላረስሽ ነው ወይስ ስራ ላሰራሽ? ዞር በይ ከፊቴ ነው የምልሽ። ምን ታላዝንብኛለች?
ሰራተኛዋ ልብስ ልታለቀልቅ ነበር። እኔም አግዛታለሁ። ትፈልገኛለህ? አሁን መቆዘሙ ምን ሊረባ ነው? እሺ
ቆይ እስከ መቼ ተጠፋፍተን ዘልቋል? ምን እድሜን ሙሉ ትካዜና ጸጸት ይከተለኛል? ከልጅነቴ ጀምሮ እናንተን እናንተን እንዳልኩኝ ያው ከትካዜና ከሀዘን ሳልወጣለሁ። እህትሽም ይህንን ስሜቴን መረዳት አልቻለችም። ቤቱን ጥላ ወጣች። ለማን ብዬ ነው? ቆይ
ያኔ በፍቅር አባብላት ቢሆን ኖሮ ጥላ ባልሄደች ነበር። አሁን እዚህ ጋር ቆሞ መቆዘሙ መፍትሄ ሊሆን አይችልም።
ጠፍታብኝ እያፈላለኳት ነው።
እንደዚህ አይነት ሴትኛ መጋዘን ለስራ መታ አታውቅም።
እሺ፣ ምናልባት በሆነ አጋጣሚ የምታገኛት ከሆነ ደውይልኝ። ዛሬም የወላጆቻችሁ ገዳይ ሆኜ ነው የምታያችሁ ማለት ነው።
እባክህ እንደዛ አትበል ሚፍታ።
እህትሽ ያንን ጊዜ አስታውሳ ዛሬም ወንጀለኛዋ ሆኜ ታይቻት ነው ይሄንን ያህል ጊዜ ጨክና ቤት ሳትመለስ የቀረችው።
ያኔ ነገሮችን ማገናዘብ በማንችልበት እድሜ ውስጥ ሆነን ነበር ጥፋተኛ ያደረግነው።
እህትሽ ናፈቀች።
ቆይ ግን እዚህ ቦታ አየናት የሚል ጠፋ ማለት ነው።
እኔ ቀን ወጥቼ እሷን ፍለጋ ስንከራተት ውላለሁ። ሌሊት ጎኔን ለማሳረፍ ቤቴ ብገባ እንቅልፍ በዓይኔ ላይ ሳይዞር ይነጋል። እህትሽ ናፍቃኛለች።
እርግጠኛ ነሽ ግን ሮጦ ሄዷል?
ቆይ ምን ወንጀል ሰርተሻል እንደዚህ የምትደበቂው?
ምንም ወንጀል አልሰራሁም።
እና ፎቶሽን ይዞ የሚያፈላልግሽ ማን ነው?
የልጅ አባት፣ የልጅ አባት።
ታዲያ እንደዚህ ሆነሽ ከልጅሽ አባት ጋር መኖር አይሻልሽም እንዴ?
ባህሪው በጣም ከባድ ነው። እንደዚህ ሆኜ ይደበድበኛል።
ይሄ ደግሞ ጭካኔ ነው።
አማራጭ ሳጣ ነው ለእኔም ለጽንሱም ደህንነት ስል ቤቱን ለቅቄ የወጣሁት።
አይዞሽ፣ እኔ አሁን በዚህ ሁኔታ ላይ ያለሽማ አሳልፌ አልሰጥሽም።
አላህ ይስጥልኝ።
ለምንድን ነው የፈለግከኝ?
ድሮ የምታቀኝ አብዱልካፍ አይደለሁም። አሁን ተለውጫለሁ።
እኔ ጉዳይ ነው እንዴ ታዲያ? ደግሞ ለዚህ ብለህ ትጠራኛለህ?
እህትህን።
እህቴን ምን በሐራም ነው ያረገዘችው ልትለኝ ነው? ባትነግረኝም አውቀዋለሁ።
አንተ እንደምታስበው በሐራም አይደለም ያረገዘችው።
ሽማግሌ በክብር ቤት ድረስ ልከ እንዴት በሐራም ታረግዛለች?
በእርግጥ ኒካ ሳናስር ነው ወደ ቤት የገባችው።
በቃ ባልና ሚስት ሆኑ።
ወይዘሮ ሶፊያና አቶ አብዱልካፍ ተብለን እንጠራ ነው ማለት ነው። ደስ አይልም?
በጣም።
አልሐምዱሊላህ።
ግን ወንድሜ እያለ ኒካ በቃዲ መታሰሩ በጋብቻው አይስማማም ብለህ ፈርተህ ነበር?
ስለ ወንድምሽ ማንሳቱን ለምንድን ነው ማንተወው? በቃ እንርሳው።
ካስከፋ ይቅርታ።
ከዚህ ሁሉ ጥፋት ጀርባ የባለቤትህ እጅ አለበት።
በምን ምክንያት?
እህቶችን ከዛ ቤት ማፈናቀል ነበር ሐሳቧ።
ይሄን ያህል ርቃ ሄዳ ነበር ማለት ነው።
ታናሿን ካስወጣቻት በኋላ ታላቋን በጋብቻ ምክንያት ከቤት ማፈናቀልና ቤቱን የግሏ ለማድረግ ነበር ሐሳቧ።
እህቴ ወንድ ተከትላ ረግጣኝ ሄደች ማለት ነው።
ምን ይደረጋል? ያሳዝናል። ያ ተከትላ ሄደችው ወንድ ደግሞ ነገ ከነገ ወዲያ የወንድምሽን ቤት ሸጠሽ ድርሻሽን ውሰጂ ብሎ ይጠመዝዛታል።
ያንቺ ትብት ከዛ ቤት ጋር ነው እንዴ ተቀበረው?
አንተ መች ነው ቆየ እኔ ጭንቀት የሚገባ? መች ነው የምትባንነው?
አንቺስ በየንግግርሽ መሃል ስለዛ ቤት ካላነሳሽ ማታውል።
ቤታችን የማንም ዱርዬ መራገጫ ሲሆን ዝም የምልበት ሞራል ስለሌለኝ ነው።
ኧረ አይመስለኝም።
እህትህን የቀማ ጎረምሳ ቤትህን ለመንጠቅ የሚሳል ይመስልሃል?
ኧረ እባክሽን ስለ ኮበለለችው እህቴ እንመካከር።
ሴት ልጅ አንዴ ስሜቷም ሀሳቧም ከኮበለለ በኋላ ምክርም ዝክርም አይመልሳትም። ይልቅ ባለችበት ደህና እንድትሆን መተው ብቻ ነው። እንዴ ያንን የሚያክል ቤት ኦና ሆኖ ሲቀር እያየሁ ዝም ብል መካሪ ስላጣ ነው አያስብልም?
ምኑን ነው ሆና ሆኖ የቀረው? ሁለት እህቶቼ እየኖሩበት አይደል እንዴ?
አላገቡማ እንዴ? እነሱ እንደኔ ትዳር ይዘው ልጅ ወልደው ቤት ጠቧቸው አልተጨነቁማ።
ቆይ ይህ አሁን እኛ የምንኖርበት ቤት ለኛ ጠበበን?
እንግዲህ የምልህን ከሰማኝ ያ ቤት በፍጹም ለነሱ አይመጥናቸውም። እኛ ትዳር ይዘናል፣ ልጅ ወልደናል። እዛ ትልቁ ቤት ገብተን እነሱ እዚህ ቢኖሩ ምንድን ነው ችግሩ?
የሚሆን ቢሆን ኖሮ እኔም እምቢ አልልሽም ነበር።
ቆይ ለምንድን ነው እንዳይሆን የሆነው?
ታውቂያለሽ፣ የእህቶቼን ወላጆች የገደልኩባቸው እኔ ነኝ።
ኡፋ እንዴት እንደሰለቸኝ ይሄ ነገር።
እሺ የት ብዬ ልፈልጋት?
የት ብዬ ልፈልጋት? ለነገሩ እሷ ባለችበት ቢመቻት ነው አንድም ቀን ትዝ ያላላት።
እኔ ግን ዝም የምልበትን አቅም አጣሁ።
ምን ማድረግ ይቻላል?
እንዴት ግን ተንኮሏን መረዳት አቃተኝ?
አይናፋርነትህን ስለማውቅ ከአንተ ባህሪ ጋር በደንብ የምትስማማው ቆንጆ ሴት ነው የመረጥኩልህ። አያት አታምርም?
ለጋብቻው የምትስማማ ይመስልሻል እንዴ?
አንተን የመሰለው እንዳግኝታ ነው።
አሳፈርሽኝ እኮ።
እውነቴን እኮ ነው። በነገር ላይ ልጅቷ ግን አንድ የማይመቻት ነገር አለ።
ምን?
እስከ ዛሬ ለጋብቻ የጠየቋት ሰዎች ደርዘን አይሞሉም ብለህ ነው? ታዲያ የሁሉንም ጥያቄዎች ውድቅ ያደረገችው በአንድ ምክንያት ነው።
በምን?
እዛው የወንድምሽ ቤት አግብተንሽ እንኑር እኮ ነው የሚሏት። አያናድዱም?
ምንድን ነው ችግሩ?
እንዴ ምንድን ነው ችግሩ? ወንድ እንዴት ሴት ቤት ይገባል? እንዴት ነው የምታስበው?
ፍቅር ካለ።
ፍቅር ካለ አትሳሳት እሺ። በታሪክም ወንድ ሴት ቤት ገባ ሲባል በጣም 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 ነው የሚያስጠላው። ደግሞ የመመለጠፍ ነው እንዴ? እሷ እኮ የምትኖረው ወንድሟ ቤት ነው። የእሷ ጥገኝነት ሳያንስ እንደገና ሌላ የወንድ ጥገኛ በጣም ነው የሚያስጠላው።
እኔ የጀመርኩት ቤት ስላለ እሱን ጨርሼ እዛ መግባት እንችላለን።
የጀመርኩት ቤት አለ ነው ያልከው? ቤት ካለ ታዲያ ምን ችግር አለ? በቃ ቤት ካለህማ በቃ እንዳለቀልህ ቁጠረው።
እስኪ እንዳፍሽ ያቅልለው።
ዋናው ቤት አይደለ እንዴ? እየጠጣሽ መቼም ከትዳርና ከሞት የሚቀር የለም አይደል? እኔ ደግሞ ላንቺ የሚሆን በጣም ቆንጆ መለሎ፣ በዛ ላይ ደግሞ በወጣትነቱ የብዙ ሀብት ባለቤት የሆነውን ነው መርጬ ያመጣሁልሽ። ምን ትያለሽ?
ይቅርታ አድርጊልኝና ዘምዘም፣ እኔ በዚህ ሰዓት የማግባት እቅድ የለኝም።
ምን? ቆይ አንቺ ቆሞ የመቅረት ነው እንዲህ ሀሳብሽ?
ቢያንስ እህቴ ምን ደረጃ ላይ እንዳለች ሳላውቅ እንዴት ነው ስለ ትዳር የማስበው?
ይሄ ሌላ ያ ሌላ፣ አራምባና ቆቦ እንደማለት እኮ ነው።
እኔ በዚህ ጉዳይ ላይ ከዚህ በላይ ማውራት አልፈልግም።
ነው? ጥሩ። እኔም እኮ አውቀዋለሁ፣ እጃ መዳፋሽ ነው።
ምን ነው ተነሳሽ ታዲያ?
ቤቱ ትዳር የሚሆናችሁ መሰላችሁ?
አልገባኝም።
አልገባሽም? እስኪ ከባሌ ጫንቃ ላይ ውረዱለት፣ ርድ በሉለት። ምንድን ነው ጥብቅ ማለት? መሽገር።
መሽገር?
እንደ ተራ ነገር ማውጣት አጥለኝ።
እንደ ስራሽማ ቢሆን ከዚህ በላይ በተገባሽ
ነው። ጥሩ እሰራልሃለሁ። በቃ
እማትይ በእናትሽ።
ይህ አባትሽ በእህቶቹ ፍቅር አብዷል። ከዚህ በላይ እንኳን ቢቆይ ይገድላል።
አባ መልሳት።
ያጠረግ ትበል።
እኔን ከባሌ አለያየኸኝ፣ ቤቴን ቀማኸኝ። እኔ የፍቅር ቀለበት ውስጥ ከከተትኳት ልጅ ጋር በፍቅር ልትኖር ሞቼ ነው ቆሜ።
በቃ አንተ ተመለስ፣ እኔ እሄዳለሁኝ። በዛ ላይ ራሷን ጥላታል እኮ።
በጣም ነው የማመሰግነው። አላህ ውለታህን ይክፈል።
አብሽር፣ አይሰማ እሺ።
እሰራልሃለሁ፣ ደም እንባ አስለቅሳችኋለሁ። ያስቀመጥኩትን የዶሮ ስጋ ማን ያነሳው?
ወይ እትዬ እሱንማ ሰራሁት።
ምን?
ከሄዱበት ሲመለሱ ይበላሉ ብዬ ክሽን አድርጌ ነው የሰራሁት። ያው ማታ የቆሉትን ገብስ ኪኒቶ እሰራለሁ ብዬ ስንጎዳጎድ እራሳቸው በልተው ሄዱ።
ምን አልሽ? ኪኒቶ ሰራሁት ነው ያልሽው?
አዎ እትዬ ላቅምሶት።
አታስቢ፣ እንዘይዳለን።
የኔ ልጅ እችን ለራሷ አክስት ስጭልኝ እሺ። እኔ ሄጄ እንዳልጠይቃት አባትሽ እንደሆነ አቆራርጦናል።
ማማ በቃ እኔና አንቺ በወር በ15 ቀን ነው የምንገናኘው።
ምን ላድርግ፣ አባትሽ ነው አንድ ያደረገን። እሱን ጠይቂው። ለማንኛውም ቆሞ እየጠበቀሽ ነው፣ ሂጂለት።
እናትሽ ራሷ መታ እንደመጠየቅ በአንቺ ምግብ አስራ ላከች አለ። ግድ የለም ይሁን በይ ራሷ ከላከችው ላይ ቆንጥሬን ያመጣሁልሽ። ጉረሽና ትሄጃለሽ።
እኔ ልጫወት ልሄድ ነው።
አይ የልጅ ነገር፣ ለሆድ ቀጠሮ መስጠት ደግሞ ምን ይባላል? ቁጭ በይ በልተሽ ትጫወቻለሽ።
በኋላ እበላለሁ።
በኋላ ትጫወቻለሽ። አሁን በይ። ራሷን ብቻዋን ጥያት ነው የመጣሁት። በይ።
እማዬና የእሷ እናት ሲያወሩ ሰምቼ ነበር። አባባ ጋ ሄጄ መድኃኒት ስጡኝ፣ ግን ለመጠቀም ፈራው እያለች ስታወራ ነበር።
አባባ ደግሞ ማን ናቸው?
እኔ እንጃ፣ እማዬ አባባ ነው የምትላቸው፣ ግን የሰፈር ሰዎች የሚያወሩት እኮ ጠንቋይ መሆናቸውን ነው።
ጠንቋይ?
አዎ።
የዚህ ሰውዬ መዘዝ ለዚህም ደረጃ ደረሰ።
የበላችው ምግብ በከፍተኛ ሁኔታ የተመረዘ ነው።
እና ምን ተፈጠረ ዶክተር?
አዝናለሁ። ህይወቷን ማትረፍ አልተቻለም።
ከእናትሽ ጋር ተነጋግረን ትምህርት ቤት ልንቀይርልሽ ወስነናል።
ደስ ሲል።
ትምህርት ቤቱን የምንቀይርበት ዋናው ዓላማ በዲንሽ ጠንካራ እንድትሆኚ በትምህርትሽም ጎበዝ ተማሪ የምትሆኝበትን ሁኔታ ለመፍጠር ነው።
እሺ። ጥሩ ነው ያደረግከው አባ።
ያንን የልጅነት ታሪክ ተሻገርኩ ብዬ ውስጤ የቀበርኩትን ጸጸት ጨርሶ ከውስጤ እንዳላውጣውና እንዳረሳው እናትሽ ገዳይነቴን እያስታወሰች ነፍሴን ሰላም አሳጣችው።
እሷ እኮ ቤቱን ፈልጋ ነው። ስጣት በቃ።
ይህ አባትሽ በእህቶቹ ፍቅር አብዷል። ከዚህ በላይ እንኳን ቢቆይ ይገላል።
አባ መልሳት።
ያጠረግ ትበል።
እንዴ ሰው የሚወደውን ሰው ይገላል እንዴ?
ትካዜው ምንድን ነው ሚፍታህ? እኔ ከሙያውም ባሻገር የአኽራ ወንድሜ ስለሆንክ ከጎን ሆኜ ላጽናና ነው የመጣሁት። ሰብር አድርግ።
የቤተሰቤ ህይወት በእኔ ምክንያት ሲመሰቃቀል ከርሞ አሁን ደግሞ ወይ ከትዳር ያልሆንኩ ወይ ከልጅ ያልሆንኩ፣ ያው ልጄንም በሞት አጣኋት። ታዲያ ምን አየው ብዬ ነው የምጽናናው?
ታዲያ እምነት መቼ ነው ሚፍታህ? በምቾት ስንፈነድቅ ብቻ? አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ أفحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። የሰው ልጅ አምነናል በማለቱ ብቻ ሳይፈተን እንድንተወው ይፈልጋል? አታስብ። የአደጋው መደጋገምም ቢሆን የአቀባበላችን ችግር ነው እንጂ ለበጎ ነው። ረሱል ዓለይሂ ሰላቱ ወሰላም ከአቢ ሁረይራ በተወራልን ሰሒህ ሐዲስ ውስጥ እንዲህ ይላል፣ ما يزال البلاء بالمؤمن والمؤمنة في نفسه وماله وولده حتى يلقى الله تعالى وما عليه خطيئة። በአንድ ሙእምን በነፍሱም በቤተሰቡም በሀብት ንብረቱም በላው አይደጋገምም። ተደጋግሞ ግን አላህን አይገናኝም ከኃጢአቶቹ ሁሉ ነፃ ሆኖ እንጂ። ስለዚህ ሰብር አድርግ።
ሜቴ አንቺ ከራው መጀን አትይም አትይም። ወይኔ ጉድሽ! እኔ የለሁበትም የለሁበትም። የራሴን እላለሁ የራሴን እላለሁ። ከራሞ ከራሞ መጀን ከራሞ መጀን ከራሞ መጀን ከራሞ መጀን ከራሞ መጀን ከራሞ መጀን። አሜን አሜን አሜን።
አይናፋርነትህን ስለማውቅ ከአንተ ባህሪ ጋር በደንብ የምትስማማው ቆንጆ ሴት ነው የመረጥኩልህ። አያት አታምርም?
ለጋብቻው የምትስማማ ይመስልሻል እንዴ?
አንተን የመሰለው እንዳግኝታ ነው።
አሜን ብያለሁ። አሜን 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 ብያለሁ። ተቀብያለሁ ተቀብያለሁ። አየሽ አየሽ እንዴት እንደሚባል። አንቺ ግን ጉድሽ ነው፣ ይቀስፍሻል። እኔ የለሁበትም።
እብደት እንደዚህ ቀላል ሆነ ማለት ነው?
እኔን እኮ
ማበዱንስ ምን አለ ትንሽ ብትቆይ የእኔን ጉዳይ እንኳን ጨርሰልኝ ብታብድ። አቤት ሰው ሲበዛ ራስ ወዳድ ነው። ውይ ዘምዘም፣ ያንቺ ደግሞ ይብሳል።
እሚቴ አንቺ ነቢላ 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 ቻው ሳትይኝ ሄድሽ አይደል?
ምን አለ አንድ ሳምንት ብትታገሽ።
ነቢላ ነቢላ ቻው ሳትይኝ ሄድሽ አይደል? ደግነሽ ቻው ሳትይኝ ሄድሽ። ከረሞ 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 የት ገባ ከረሞ?
ሞገት አድረግሽ ማለት ነው። ወይኔ።